ከወደ ጎንደር ከትላንት አንስቶ የሚሰማው ሁሉ መልካም አይደለም። በአካባቢው ከበድ ያለ ነፋስ እየነፈሰ ነው። ከማዕከላዊ ጎንደር አንስቶ እስከ ሱዳን ድንበር በሚዘልቁ አካባቢዎች ከበድ ያለ ውጥረት ተፈጥሯል። በመሃል ጎንደር በርካቶችን ያሳዘነና ለብሶት አደባባይ ያስወጣ ከባድ ድርጊት ተፈጽሟል። ጉዳዩ ከወቅቱ ፖለቲካ ጋር ተዳምሮ ወደ ኃይል እርምጃም አምርቷል። በዚህ የተነሳም የሞቱና የቆሰሉ መኖራቸው ታውቋል። በመተማ ከተማ የፋኖ ኃይሎች ከተማዋን መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር የምትዋሰንበትን ድንበር ጠርቅመዋለች። በአማራ ክልል ያለውን ወቅታዊ ሁናቴ እንደ ዕድል በመጠቀም እገታና ዝርፊያ የሚፈጽሙ ኃይሎች በርክተዋል። በጎጃም፣ በወሎና በሸዋ እንደዚሁም በጎንደር እንደዚህ አይነቱ ወንጀል ህዝቡን ከባድ ምሬት ላይም ጥሎታል። በተለይም በጎንደር ከዕለት ዕለት እየተባባሰ የመጣው እገታና ዝርፊያ እንደዚሁም ግድያ የከተማይቱን ነዋሪዎች ከባድ ዋጋ እያስከፈለ ነው። በሀገር አማን የሰው በር አንኳኩተው እናትና ልጅን አግተው መውሰድ ሲያቅታቸው ጥይት የሚያርከፈክፉ፣ ሕፃናትን ከሚጫወቱበት ቦታ አፍነው የሚሰርቁ ተበራክተዋል። ታዲያ ታፍነውም ይሁን ታግተው የተወሰዱትን ለማስለቀቅ አጋቾቹ የሚጠይቁት የቤዛ ክፍያ በሚሊዮኖች የሚቆጠር ፈረንካ ነው። የቻለ ከፍሎ ወይም ተከፍሎለት ይለቀቃል፣ ያልቻለ ደግሞ ይገደላል። ትላንቱን ግን ከወደ ጎንደር የተሰማው ከዚህ ለየት ያለ ነው። ገና ክፉና ደጉን ያለየችውን ብላቴና ለቀናት አግተው የማስለቀቂያ ገንዘብ ሲደራደሩባት የቆዩ አጋቾች የቤዛ ክፍያውን ከተቀበሉ በኋላ ለቤተሰብ ያስረከቡት አስከሬኗን ሆኗል። በዚህ የተነሳ ጎንደር በከባዱም ተቆጥታለች። ባለፈው አርብ ነሐሴ 24 ቀን 2016 ዓመተ ምህረት ጎንደር ከተማ ውስጥ ከታገተች በኋላ እስከ ትላንት ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገየ በአጋቾች በጭካኔ ተገድላለች። በጎንደር ከተማ ቀበሌ 03 ደብረ ብርሃን ስላሴ ሰፈር የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉ ከሕዝብ ሲያሰባስቡ ቆይተው በመጨረሻ ላይ ቢከፍሉም ክፍያውን አዘገያችሁ ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦቿ ደጃፍ ላይ መጣላቸው ታውቋል። ከዚህ አሳዛኝ ድርጊት በኋላ አባት የሕፃኗን አስክሬን በመያዝ ፍረዱኝ ብሎ እኩለ ቀን አካባቢ አደባባይ የወጣ ሲሆን አባትየውን የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት እንደተመቱም ተዘግቧል። ይህ ከመፈጠሩ አስቀድሞ እስከ ትላንት ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገየ በአጋቾች በጭካኔ መገደሏን ተከትሎ ለተቃውሞ ፒያሳ በተባለው ስፍራ ጎንደር አደባባይ ከወጡ ሰዎች መካከል ሶስቱ በጸጥታ አካላት መገደላቸውን የዓይን እማኞች ተናግረዋል። ወላጆቿን በሚመለከት በወጣው መረጃ አባቷ በግል ድርጅት የተቀጠሩ ሹፌር፣ እናቷ ደግሞ ጸጉር ቤት ውስጥ የሚሰሩ ነዋሪዎች ናቸው። አርብ በ24 2016 ዓመተ ምህረት ረፋድ 3 ሰዓት ከ30 አካባቢ ከግቢ ውስጥ እያለች ነው የተሰወረችው። ሕፃኗ ከግቢ የመውጣት አቅም እንደሌላት በመሰወሯም ቤተሰብ፣ ዘመድ አዝማድና ጎረቤት እንደተጨነቁም ነበር የተሰማው። የፍለጋው ሂደት ከላይ ከታች እየተባለበት ነበር የሚሉት ቤተሰቦቿ ባነር ተዘጋጅቶ በከተማ ሁሉ መሰራጨቱንም ተናግረዋል። በመካከል ግን ለአባቷ የስልክ ጥሪ መጣ። ልጅቷን አግተናት ከኛ ጋር ነች፣ የተሰበሰበውን ሰው በትኑ፣ ለፖሊስ ከተናገራችሁ ግን እንገድላታለን የሚል ማስፈራሪያም ማስጠንቀቂያም ደረሰ። የተያዘችው ሕፃን በመሆኗ አለች የሚለው መረጃ የደረሳቸው ቤተሰቦች ሕፃኗን በሕይወት የማግኘት ተስፋ አድሮባቸዋል የሚሉት አንድ የቤተሰብ አባል ቀጣይ የሚመጣውን የስልክ መረጃ በጭንቀት እየጠበቅን ነበር ሲሉም አስታውሰዋል። የሚጠበቀው ስልክ ድጋሚ ተደወለ። አጋች ተብዬዎቹም ሕፃኗን ለቤተሰቦቿ ለማስረከብ 1 ሚሊዮን ብር ጠየቁ። ይህ ለድሃ ቤተሰብ ያውም በድንገት የሚቻል ብቻ ሳይሆን የሚታሰብም አልነበረም። ድህነታቸውን ገልጸው እንደማይችሉ የጠየቁት አባት ቢያንስ የገንዘብ መጠኑን እንዲቀንሱና ሕፃኗን እንዲለቋት እየተማጸኑም ነበረ። አጋቾቹ ከ1 ሚሊዮን ብር ወደ 500 ሺህ ብር ዝቅ አሉ። አሁንም የተጠየቀውን ብር መክፈል ያልቻሉት ቤተሰቦች በአንድ በኩል የተጠየቀው ብር እንዲቀነስላቸው፣ በሌላ በኩል ደግሞ ገንዘቡን የማሰባሰብ ስራ ላይ ናቸው። በመጨረሻም 200 ሺህ ብር በእጃቸው እንደያዙ ገልጸው የያዙትን ብር ተቀብለው ሕፃኗን እንዲለቁ ተማጽኖ ላይ ነበሩ። በመጨረሻም የቀረበላቸውን ብር በባለ ሶስት እግር ተሽከርካሪ ባጃጅ የተቀበሉት አጋቾች ሕፃኗን ከነነፍሷ ይመልሷታል ተብሎ ሲጠበቅ ገድለው በወላጆቿ ጓሮ ጥሏት ተሰውረዋል። የተለያዩ ዘገባዎች እንደሚያሳዩት ጎንደር ከተማ ውስጥ በየቀኑ ታዲያ ንጹሐን ይገደላሉ፣ ይታገታሉ እየተባለ ነው። ወላጅ የታገተ ልጁን እስከ 2 ሚሊዮን ብር መልሶ እየገዛ እንደሆነ የሚናገሩት ነዋሪዎች ልመና እንኳን ስትወጣ የመንግስት አካል ነኝ ብሎ ይከለክላል። ቤተ ክርስቲያን በር ላይ ቆመህ ገንዘቡ አይሞላም፣ ያለህ አማራጭ የልጅህን ሞት መቀበል ይሆናል በሚልም በምሬት ይናገራሉ። ጎንደር ከተማ ውስጥ ነዋሪ የሆኑ አንድ ስማቸው እንዲጠቀስ ያልፈለጉ ግለሰብ ህዝቡ ተማረረ፣ ከተማዋን ማን እንደሚያስተዳድራት አይታወቅም። በየቀኑ ቀብርና ለቅሶ ነው። አባት የቤት እመቤት እየሆነ መጣ። ወጣት በሙሉ ተሰደደ። ልጆች በስጋት ጭንቀት ውስጥ ወደቁ ብለው የሁኔታውን አስከፊነት አስረድተዋል። ግድያውም የከፋ ነው ነው ያሉት። ከ4 ቀን በፊት ስሙ እንዲጠቀስ ያልተፈለገ አንድ ጎንደር ውስጥ ያለ የሰንበት ትምህርት ቤት የመዝሙር ክፍል ባልደረባ ከእናቷና ከቤት ሰራተኛቸው ጋር በአጠቃላይ 3 ሴቶች ተገድለው እንዳደሩ የሰንበት ትምህርት ቤቱ ባልደረቦች አስረድተዋል። እባካችሁ ስለ እግዚአብሔር ስለ ልደታ ማርያም ብላችሁ ድምጻችንን ስሙን፣ መፍትሄ ያሰጡን፣ ከእገታው በተጨማሪ ግድያውም የከፋ ነው ብለው መላ ኢትዮጵያውያንን ተማጽነዋል። በጎንደር ከተማ ሰው በሕይወት ወጥቶና ገብቶ መስራት አልቻለም። ሰው በየቀኑ ታፍኖ ይወሰዳል። የተጠየቀውን ገንዘብ አልከፍል ያለ ይገደላል ያሉ ሌላው የከተማዋ ነዋሪ ናቸው። እንደ ምሳሌም ከጥቂት ሳምንታት በፊት አንዲት እናትን ከነልጇ በሌሊት ለማፈን ሲሞክሩ ፈቃደኛ ስላልሆኑ በግፍ በጎንደር ከተማ ቀበሌ 16 ላይ መገደላቸውን ያነሳሉ። ከተማዋን እያለሙ የነበሩ ብዙ ባለሀብቶች ወደ አዲስ አበባ ሄደዋል። ከጎንደር በአራቱም አቅጣጫ ተንቀሳቅሶ መስራት አልተቻለም። በአጠቃላይ ሰው የኑሮ ውድነት ከሚያሰቃየው በላይ በሰላም ወጥቶ መግባት አልቻለምም ብለዋል። እገታው ቤት ለቤት መሆኑንም በመጥቀስ የጎንደር ከተማ ነዋሪዎች ደጋግመው እንደሚሉት በፊት በፊት መንገድ ላይ ይታገት የነበረው አሁን ከፍ ብሎ ቤት ለቤት በጨለማ የሚደረግ ድርጊት ሆኗል። ትላንት እንኳን አንዲት የ4 ወይም የ5 ዓመት ልጅ ከቤቷ ግቢ ጨዋታ ላይ እያለች ጠፍታለች። የት እንደገባች እስካሁን ድረስ አይታወቅም ያሉት ደግሞ ሌላኛዋ የከተማዋ ነዋሪ ናቸው። መሰረት ሚዲያ የጎንደር ከተማ አስተዳደርን በዚህ ዙሪያ ያነጋገረ ሲሆን ለጊዜው ስሜና የስራ ድርሻ አይጠቀስ ያሉ አንድ አመራር ለድርጊቱ የፋኖ ታጣቂዎችና የተፈጠረውን የጸጥታ መደፍረስ በመጠቀም ላይ ያሉ ህገወጥ ግለሰቦችና ቡድኖች ድርጊቱን ፈጻሚ ናቸው ሲሉ ተናግረዋል። ከአንድም ሁለት ሶስት ጊዜ ብቻ ሳይሆን በተደጋጋሚ ድርጊቱን ፈጽመው ሲያዙና ምርመራ ስናደርግ ያገኘነው ውጤት የሚያሳየው ይህንን ነው የሚሉት ኃላፊው ችግሩ ካለፉት 2 ወራት ወዲህ ከአካባቢው የጸጥታ አካላት አቅም በላይ የሆነ እንደመጣም ተናግረዋል። የፋኖ አመራሮች በበኩላቸው ድርጊቱን በእነርሱ ላይ በመለጠፍ እንቅስቃሴያቸውን ለማጠልሸት መንግስት የሚያደርገው ሙከራ ነው ነው ያሉት። ይህን መሰል ድርጊት እኛም የምናወግዘው ነው። መንግስት በርካታ ሰዎችን እያገተ ይገኛል። ይህንን በማስረጃ ማሳየት የምንችለው ጉዳይ ነው ያሉት የፋኖ አመራሮች ችግሩን ለመፍታት እነርሱም እንደሚፈልጉ ተናግረዋል። በዚህ ሁሉ ሰጣ ገባ መካከል ግን የጎንደር ህዝብ ከተማዬን መልሱልኝና አትግደሉን እያለም ይገኛል። በጎንደርና በሌሎች የአማራ ክልል አካባቢዎች የሚፈጸመውን እገታ አስመልክቶ መንግስት የፋኖ ኃይሎችን ተወቃሽ ሲያደርግ፣ በፋኖ በኩል ደግሞ የመንግስት ታጣቂዎች በተለይም የሚሊሻና አድማ ብተና ኃይል አባላት የዚህ ወንጀል ፈጻሚዎች እንደሆኑ ነው ወቀሳ የሚቀርበው። በፋኖ በኩል በተለይም በጎንደር ዙሪያ የሚንቀሳቀሱቱ በከተማዋ ውስጥ ህዝቡን ያስመረረውን እገታና ዝርፊያ እንደዚሁም ግድያ የሚፈጽሙ አካላት በቀጣዮቹ 2 ቀናት እጃቸውን ካልሰጡ እርምጃ እንደሚወሰድባቸው የሚያስጠነቅቅ መረጃን እንዳወጡ ተሰምቷል። ጦር መሳሪያ የታጠቁ በአድማ ብተናም ይሁን በሚሊሺያነት አደረጃጀት ውስጥ ያሉ ወሮበሎች በጎንደር ከተማ ውስጥ እያካሄዱት የሚገኘውን እንቅስቃሴ የሚገታ እርምጃ በአማራ ፋኖ በጎንደር በኩል እንደሚወሰድም ነው የተነገረው። በመንግስት በኩል የፋኖ ታጣቂዎች ከዚህ ወንጀል ጀርባ ዋነኛ አከናዋኞች ተደርገው እየቀረቡ ባለበት በዚህ ሰዓት ጉዳዩን ከወቅታዊ የክልሉ ፖለቲካ ጡዘት ጋር በማዛመድ መንግስት ፋኖንና ህዝቡን ለማጣላት በማሰብ ወንጀሉን በፋኖ ላይ እየላከከ ይገኛል የሚሉ አስተያየት ሰጪዎችን በርካታዎች ናቸው።
መንግስት ሆነ ብለው የፋኖን ትግል ለመቀልበስ በማሰብ እገታውን በራሱ ሰዎች በመፈጸም በመሃል በሚነሳው ህዝባዊ ተቃውሞ የፋኖን ስም ለማጠልሸት እየተንቀሳቀሰ እንደሚገኝም የጻፉ በርካቶች ናቸው። የፋኖ ታጣቂዎችን ተወቃሽ ያደረገው የአረጋ ከበደ አስተዳደር በጎንደር ቀጠና ለተፈጠረው ችግር ኃላፊነታቸውን በአግባቡ ባለመወጣት ተጠያቂ ናቸው ያላቸውን ባለስልጣናት ማሰናበቱ ተሰምቷል። በተባረሩት ባለስልጣናት ምትክም አዳዲስ ኃላፊዎችን ሰይሟል። በዚህም ከጎንደር ከተማ እስከ ዞን በሚደርሰው መዋቅር ስር የነበሩት የስራ ኃላፊዎች በአዲስ አመራሮች ተተክተዋል። በዚህ መሰረት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደሩ አረጋ ከበደ ለስራ ኃላፊዎች በሰጡት ሹመት አንደኛ አቶ አወቀ አስፈሬ ሁነኛው የማዕከላዊ ጎንደር ዞን ዋና አስተዳዳሪ፣ ሁለተኛ አቶ ተስፋሁን ሲሳይ መንግስቴ የምዕራብ ጎንደር ዞን ዋና አስተዳዳሪ፣ ሶስተኛ አቶ ማስተዋል አሰሙ ወንድማገኘው በዞኑ ምክትል አስተዳዳሪ ማዕረግ የሰሜን ጎጃም ዞን ዋና አስተዳዳሪ የህዝብ ግንኙነትና አደረጃጀት አማካሪ፣ እንደዚሁም አራተኛ አቶ ጌታዬ ሙጬ ደርሰ የሰሜን ጎጃም ዞን ገቢዎች መምሪያ ኃላፊ በመሆን መሰየማቸውን ሰምተናል። ከዚህ ጎን ለጎን አራተኛ ዙር 12ኛ ዓመት አንደኛ አስቸኳይ ጉባኤውን ትላንት ያካሄደው የጎንደር ከተማ ምክር ቤት አቶ ቻላቸው ዳኘውን የከተማይቱ አስተዳደር ተቀዳሚ ምክትል ከንቲባ አድርጎ በሙሉ ድምፅ መሾሙንም አድምጠናል።